የ prank መዘዙ የሚመጣባችሁን የሚያመጣባችሁን ነገር አታውቁም። ሰላም ውድ ቤተሰቦች እንዴት ናችሁ? እንግዲህ ሩታ prank ጀምራ በራሷ ጊዜ ቤቷን ምንቅል አድርጋ ትዳሯን ለቃ ወጥታ ከማይሆን ሰው ጋር group ገጠመች። አሁን ዛሬ ወጥታ ምን እያለች ነው ያለችው? በህይወቴ የተጫወቱ ሰዎችን እያንዳንዳቸውን እለቅማቸዋለሁ ማለት ያው አስደበድባቸዋለሁ ይሁን እኔ point ኡ አልገባኝም፣ ግን ብቻ የሆነ ነገር እንደምትፈጥር ነው። አሁን ሩታ ጥፋቷን ከሰው ላይ እያላከከች ነው፣ የራሷን ጥፋት ማለት ነው። እና ምንድን ነው መሰላችሁ prank መዘዙ ከባድ ነው። ሀይሚን ዛሬ የደረሰባትን አይታችኋል። እንግዲህ እናንተ prank ነው ብላችሁ እያመናችሁ ስለሆነ ነው። እና ደግሞ ይሄ ቪዲዮ ስራ እየሰሩ ነው እንጂ እነሱ ምንም ተፈጥሮ አይደለም፣ ስራ ላይ ናቸው። በጣም ብዙ ሰው ስራ ላይ ናቸው ምናምን ድራማ ነው የሚል አለና እኔ ድራማ የሚመስለው ስራ የሚመስለው ምኑ ጋር እንደሆነ እየገባኝ አይደለም። ለእናንተ ምን ታይቷችሁ እንደሆነ እንደዛ የምትሉ አላቅም። ለእኔ ግን አሁን አሁን ስራም ድራማም prank ም እየመሰለኝ አይደለም። ሲቀጥል ዛሬ የተለቀቀው ቪዲዮ የዛሬ አይደለም ማለት የትናንት አይመስለኝም። ብሩኬ ከመሄዱ ማለት ያ ብሩኬ ከሄደ በኋላ የተለቀቀ ቪዲዮ ነው፣ ትናንትና ማለት ነው። አያችሁ፣ ትናንትና የተለቀቀው ቪዲዮ ብሩኬ ከሄደ በኋላ ነው። ምክንያቱም ሀይሚን ዛሬ አይታችኋታል፣ story ላይ ስታረግ የነበረውን ቀኑን ሙሉ እና ጠንካራ የሚያደርገኝ እግዚአብሔር ነው ምናምን እያለ ስት post ነበር አይደለም። እንግዲህ ነገ ወይ በሀይሚ ቤት ደግሞ የሆነ ቪዲዮ ይለቀቃል። ምክንያቱም ከዛው ቦሌ ላይ አልወጡም ነበረ ሁላቸውም። እና አሁን እውነት ለመናገር ሀይሚ በጣም ትልቅ ስብራት ነው የደረሰባት። ገባችሁ አይደለ? በጣም ትልቅ ስብራት። እና ብሩኬ ሲሄድ ምንድን ነው ያለው? ባለፈው ሲሄድ ሀይሚዬ እኔ በአንቺ በታምር አልተቀየምኩም፣ ልቀየምሽም አልችልም፣ ግን ሀሳብሽን ፈጣሪ ያሳካልሽ፣ ባለሽበት ፈጣሪ ይጠብቅሽ ብሎ መልካም ምኞቱን በፈገግታ ነው የተመኘላት አይደለ? ቢያንስ የእሱን አንደበት አይተን እንኳን ለምን በዛሬ ቀን በስብራቷ ይህን ያክል ስድብ? እውነት እኔ ሁሉ በቃ comment አይቼ እንዱ ጭንቅላቴ ተነክቶ ነው የመጣሁትና አረ በፈጠራችሁ ተዉ። ቢያንስ ዛሬ እንኳን እስኪ ትለፈው እለፏት እስኪ። የምር በቃ ሰው እኮ አጥፍቶ ይማራል እኮ እንደ እግዚአብሔር እኮ እንደዚህ አይደለም። ማርያም እንደ ሰው አይደለም። ስንት ነገር አጥፍተን እኮ ይቅር ይለናል አይደል እንዴ? ለዛውም እኮ ምንም አላወቅንም። ኧረ እውነት በጣም ነው። እኔ እንጃ ብሩኬ ከመሄዱ በላይ comment ኡ የሚያማት ይመስለኛል ሀይሚን። ብሩኬ ማለት ለሀይሚ ምን እንደሆን ታውቃላችሁ? ሀይሚ ብሩኬ በቃ ሰው ብቻ ሰው አይደለም ያጣችው፣ ከሰውም በላይ ነው ብሩኬ ለሷ። አላቅም የብሩኬ ጥፋት እንዴት እንደያያችሁት ባይገባኝም ግን ብሩኬ ማለት ለሀይሚ ሁሉ ነገሯ ነበር። ከእናት አባት ከወንድም በላይ የምትጨነቅላት እሱ ነበረ። ግን በማይሆን ነገር ገብታ ይኸው እሱም ተበጠበጠ፣ እሷም እንደዚህ ሆነችና እና እባካችሁን የምሬን ነው በቃ እስኪ እንደዚህ አይነት ነገር አትስጧት እንዴ! ከላይ እስከታች comment ኡ በጣም ከባድ ነውና ይሄ ማለት እውነት እኔ የሀይሚን ጥፋት እየደገፍኩ አይደለም። በነገራችን ላይ ሴት ልጅ ስትሰበር ግዴታ ነው ከሴት ልጅ መቆም፣ ግን እስከ ጥፋት አይደለም ውዶቼ። እንደው ዛሬ በሀቅ ነው የማወራችሁ ማለት ነው። እሺ prank ነው prank ነው እያላችሁ ነው። Prank ስ ቢሆን ለመናገር እኮ በጣም ብዙ ጊዜ ነበረ ውድ ቤተሰብ። ለምንድን ነው ብዙ ጊዜ ለመፍረድ እየቸኮልን ነው? እና ለመናገር እኮ ነገሩን ለማስረዳት በጣም ብዙ ጊዜያቶች አለፉ እኮ። በጣም ብዙ ጊዜ እኮ ለመናቸው። ሀይሚና ሀሰናውን ጥፋተኛ አይደለም እያላችሁኝ ነው ማለት። እሺ ጥፋቱ ይሁን በቃ አጥፍተዋል፣ አንዴ አጥፍታለች ሀይሚ እሺ ይሁን ጥፋቱ። እንዳውም ሲጀመር አላወቅነውም ገና፣ ግን ቢያንስ እንኳን እውነቱን አውቆ ለመቀበል እኮ አልለፋም እንዴ ብሩኬ? አልለፋም ወይ አልጠየቀም ወይ? ለምንድን ነው እንደገና እሱን አሁን እሱ እንደ ጎዳት አድርጋችሁ የምታስቡት? ለምን? ይህኔ እኮ ሀይሚ የምትናገረው እውነት እኛ ካሰብነው ሌላ ተቃራኒ ነገር ነው የሚሆነው። ያላሰብነው ነገር ነው ሊመጣ የሚችለው። መተግበር ማድረግ እኮ እንደ መናገር ቀላል አይደለም እኮ። እኔ ብዙ ቪዲዮቸውን ተመላልሼ አያለሁ ሁሌና እንዲነግሩት ያላደረገው ነገር የለም ብሩኬ። እሺ ካንተ መራቅ ነው የምፈልገው፣ ካንተ መሸሽ ነው የምፈልገው ተባለ። Text ተደርጎለትም አግኝቷታል መጥቶ። ታዲያ እንዴት ነው? በምን ልብ ነው አሁን? እኔ እኮ እንደዚህ ተብሎ እውነቱ ሲነገራችሁ ትሳደባላችሁ። እኔ እኮ አይገባኝም። ለማንኛውም ከማንምና ከምንም በላይ ለሀይሚ የሚያስፈልጋት የነበረው ብሩኬ ነው። የእኛ ጫጫታ ለሀይሚ ምንም አያደርግላትም። እያችሁ ምንም ቢያደርግላት ኑሮ ዛሬ ከዛ ስብራቷ እናወጣት ነበር። እና ከአንድ ቪዲዮቸው ምንድን ነው ያለው? እሺ ሀሰን ባያውቅ ኑሮስ ደብቀሽኝ ዝም ልትይ ነበር ወይ ሲላት አዎ ብላ መልሳለች። ይህን ምን ትሉታላችሁ? እርግጠኛ ነኝ ወይ ሀብ ወይም ደግሞ እራሷ ልትናገር ትችላለች የተፈጠረውን ነገር። ካልሆነም እንዳልኳችሁ ቤተሰብን ማንም ዞር ብሎ የሚያይ የለም። የፈለገ ቢታመም የፈለገ ምንም ቢል ማንም ለቤተሰብ ቦታ አይሰጥም። ግን ቤተሰብ ለነሱ ያለውን ህሳቤ አሁንም አያቆምም። ሁሌም በተጎዱ ቁጥር አብሮ የሚጎዳ ቤተሰብ ነው። ግን ለተመልካችን ፈጣሪ የሆናችሁ እውነት ለመናገር የታመማችሁ እህቶች ብዙ አላችሁ። ቲክቶክ ላይ ስትገቡ ሁሌም ለቅሶ ነው የምሰሙት። በቃ የለቅሶ መንደር ነው የሚመስለው እና ብቻ ከባድ ነው። በዚህም በዛም ስትገቡ ምንም ደስ የሚል ነገር የለውም። ሲቀጥል ደግሞ ሀይሚም ሆነ ሀሰን ብሩኬን ቁጭ አድርጋችሁ ለማስረዳት በጣም ብዙ ጊዜ ነበራችሁ። በእውነቱ ከሆነ በተለይ ደግሞ ሀይሚ ሀሰንን ተይው ማለት ከሁለታችሁ ህይወት መካከል ሌላ ሰው መግባት የለበትም ነበረ። ግን ማለት ነው ውድ እህቶቼ ይህን ነገር ተማሩበት። ማርያምን እንደ ቀላል እንዳታዩት። አንዳንዴ በቃ ያልጠበቃችሁት ነገር ስለሚከሰት ነገሮችን እንደዋዛ ጀምራችሁ እንደዋዛ እንደምታጧቸው እንዳትጠራጠሩ አስቡበት፣ ተጠንቀቁ። የምር የዛሬ በሀይሚ ላይ የደረሰ ነገር ለሁሉም ትምህርት ለሁሉም ጥንቃቄ ነው ብዬ አስባለሁ።